እግዚአብሔር ታማኝ ነው። አሜን። እሱ ታማኝ ስለሆነ በታማኝነቱና በምሕረቱ ጠብቆን በቸርነቱ ጠብቆን እዚህ ደርሰናል። እግዚአብሔር ይመስገን። አሜን አሜን ይባላል። እዚህ ያደረሰን እግዚአብሔር ይመስገን እላለሁ። ለምን በራሳችን እዚህ አልደረስንም? በራሳችንም ደግሞ ወደዚች ዓለም እንመጣ ዘንድ አልጠየቅንም። ራሱ እግዚአብሔር በእናታችን ማኅፀን ሰርቶ አሳምሮ አስቦ ወደዚች ምድር አምጥቶናል። ልናገለግለውና ልንከተለው፣ ልናመልከው፣ ከእሱ ጋር ልንሆን፣ ከእሱ ጋር ልንኖር፣ ከእሱ ጋር ልንራመድ ጠርቶናል። ስሙ ይባረክ። አሜን ይባረክ። ሃሌሉያ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቸርነቱ የማያልቅበት፣ ምሕረቱ የማያልቅበት፣ ፍቅሩ የማያልቅበት እግዚአብሔር ስሙ ለዘላለም የተባረከና የተቀደሰ ይሁን። አሜን ይሁን። አሜን ይሁን እላለሁ። እንደ አንበሳ አምላኬ አገሳለሁ። በሱ ታምኜ ስለምራመድ፣ ከእኔ ጋር ስላለ፣ አጠገቤ ስላለ፣ ጳውሎስ እንዲህ አለ፣ አጠገቤ ቆሞ አበረታኝ አለ። አጠገቤ የሚቆም ጌታ ብቻ። አሜን። አጠገቤ የሚቆም፣ የሚረዳ፣ የሚጠብቅ፣ የሚታደግ፣ የሚያበረታ፣ የሚባርክ፣ ከአንተ ጋር የሚሆን፣ በሄድክበት ስፍራ ሁሉ እግዚአብሔር ከአንተ ጋር የሚሆን እሱ ብቻ ነው። አሜን። አዎ፣ እግዚአብሔር ብቻ ነው በሄድንበት ቦታ ሁሉ ከእኛ ጋር የሚሆን። ሰው ውስን ነው። ሰው ውስን ነው። አቅሙ ውስን ነው። ወንድም ውስን ነው። እህት ውስን ነች። አይደለም? እውነት አይደል? እግዚአብሔር ብቻ ነው በጊዜው የሚደርስ፣ በሰዓቱ የሚደርስ፣ የሚያነሳ፣ የሚታደግ፣ የሚረዳ፣ የሚያነሳ። ያ እኔ የዳዊትን አባት እሴይን አስባለሁ። ሳስብ እንዴት ታስባለህ ብትሉት፣ ንጉሥ ልጁን ሲያሳድድበት ምን ይሰማዋል እሴይ ይላል። ምን ይሰማታል እናት በዛች ሰዓት ይላል። ንጉሡ ሲነጋም ዳዊት ወዴት አለ ይላል። ሲበራም ነጋ ዳዊት ይላል። ሲነጋም ዳዊት እዚያ ያለ አለ ወይ አለ ወይ ብሎ ነው ተነስቶ ምን ይሰማው ይሆን ይላል እሴይ። ገብቷችኋል? የእናንተን ልጅ ንጉሥ ቢያሳድድ፣ ያንተን ልጅ ንጉሥ ቢያሳድድ ምን ይሰማሃል? ዳዊት በእግዚአብሔር ላይ ያረፈ ሰው፣ እርፍ ያለ ሰው። ለምን? መንፈሱን በእሱ ላይ ምን አድርጎታል? አፍስሶታልና። ፈሰስ ስላደረገበት ሰላም ነው የሚሆነው። ያ መንፈስ ወደ አባቱም ተጋብቶ አባቱ ሲጨነቅ አላነበብኩም። ያነበበ ሰው ካለ ግን ሊያሳይ ይችላል። አልተጨነቀም። ያ እኔ እንኳን ብረሳው፣ ያ እኔ እንኳን ብረሳው ያልረሳው እግዚአብሔር፣ አምጥቶ በወንድሞቹ መካከል የቀባው እግዚአብሔር እሱ ታማኝ ነው ብሎ ያረፈ ሰው። ስለ ልጆቻችሁ የምታስቡ ትኖራላችሁ። ስለ ሀገር የምታስቡ፣ ስለ ወገን የምታስቡ፣ ስለ ዘመዶቻችሁ የምታስቡ እግዚአብሔር አለ። መልስ አለ። እግዚአብሔር አለ። የሰማይና የምድር ፈጣሪ እግዚአብሔር በዙፋኑ ላይ አለ። ማንንም የማይንቅ፣ ማንንም የማይጥል። አሜን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከእኔ ጋር ስላለ ደስ ይለኛል። ሲሄድ ደስ ይለኛል። ስለምታውቁ አይደለም፣ እንታወቃለን። ሌላ ቦታ ሄጄ አይደለም የምናገር። ደስ ይለኛል። ወንድሞችን ሳይ ደስ ይለኛል። የአምላክን ብሩካኖች በዓይኔ ሳይ ደስ ይለኛል። አሜን። ደስ ይበለን። አሜን። ያ የወንድሞቻችን መከራ ተካፋይ፣ የወንድሞቻችን ደስታ ተካፋዮች እግዚአብሔር በዘመናችን ያድርግ። አሜን። ይሄ መልካም አባት፣ ይሄ ቸር አባት፣ ይሄ ቸር አባት፣ ይሄ መልካም አባት የተሸከመን አምላክ እጁ የማይደክም፣ አሁንስ ሰለቸኝ በቃኝ የማይል አምላክ፣ አቤት ስሙ ለዘላለም ይባረክ እላለሁ። እጆቼን አንስቼ ስሙ ለዘላለም የተባረከ ይሁን። አሜን ይባረክ። ከድቅድቅ ጨለማ ውስጥ ያወጣኝ እግዚአብሔር፣ ከበደልና ከኃጢአት ከሙታን ሰፈር ያወጣኝ እግዚአብሔር ይባረክ። አሜን። አዎ። ድሮ እንግዳ አለምዬ ወደ ኢትዮጵያ ስትመጣ አውቃታለሁ።
ሲጃራውን ስገዛ፣ አልኮሉን ስገዛ ተላላኪ ነበር። ሳመጣ ስገዛ ስታጨስ፣ ኢየሱስ ሲገባ ግን የሚገርም ነው። ኢየሱስ ያድናል ብላ አልመሰከረችም። ህይወቷ ወደ ውስጥ የገባ፣ እሷ ውስጥ ያለው ህይወት፣ የኢየሱስ ህይወት ወደ ውስጥ ሲገባ በጣም ገረመኝ። በጣም ተደነቅኩ። ክብር ለእግዚአብሔር። አሜን። በጣም ተገረምኩ። ለምን በየዓመቱ ነው የምትመጣው ብሎ። ስለዚህ ስትመጣ በቃ ክረምት ክረምት እዛ እኛ ጋር ክረምት ክረምት በቃ ሲጃራ ስገዛ ነው፣ ሲጃራ ሱጥ እንግዲህ ሰው በሀገራችን አስተሳሰብና አመለካከት ሴት ልጅ ሲጃራ ስታጨስ እናቷ ጋር ቁጭ ገብቷችኋል ነው ማለት ኢትዮጵያ ውስጥ አሁን አላውቅም። ሲጃራ ማጨስ በጣም ነው። ተደብቀው ትምህርት ቤት ያጨሱ እንደሆነ አላውቅም፣ አላየሁም ባይ ነው። የኢየሱስ ሽታ ገባና ለመጀመሪያ ጊዜ በሕይወቴ መጽሐፍ ቅዱስ ያነበብኩት መዝሙረ ዳዊት 91 ነበርና አክስቴ ቤት ነበረችና እዛ ሄድኩ። አሁን እየጸለየች ነው፣ አሁን መግባት አይቻልም አሉ። ደግሞ እህቴን የሚከለክል ደግሞ ማን ምን አይነት ጸሎት ነው? እንግዲህ አስቡ፣ በጣም ስለምወዳት የእሷ ስም ከተጠራ አቆማለሁ። እጄ እንኳን እሺ አይልም። በጣም ነው የምወዳት እና እጄ እንኳን የሆነ ነገር እህቴ ይዣለሁ ካሉ እጄ አይዘረጋም፣ ዝም ነው የሚለው፣ ይወርዳል፣ ወደታች ይወርዳል። 91 ዘዳ እያነበበች ነበረና እስኪ አንብቡ አለች። አነበብኩ። ካነበብኩ በኋላ አንድ ቃል ከአፌ ወጣ። ለካ እንዲህም አለ የሚል ነገር ውስጥ የገባ እና ወጣ። ለካ እንዲህም አለ፣ አላውቀውማ። ይጠራኛል፣ ይመልስልኛል፣ አድነዋለሁ፣ ታደግማለሁ፣ ማዳንን ማሳየው ረጅም ዕድሜ ጠግባ ጠገበች ዮሴ አልኩ። በቃ ጠገበች። ሃሌሉያ። አጠገበን እኮ አይደል እንደ በኮሮና ወቅት እንደጠበቀን እግዚአብሔር ይባረክ። ጠብቆ ማንም ሰው ሳይጎድል፣ ልጆቻችን ሳይጎድሉ እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን። ይባረክ ይሄ ጌታ። ስለዚህ ተለያየን፣ በቃ ከጨለማው ዓለም ተለያየን። እኔን ጌታን ያስቀበለ ደበበ እሸቱ ይባላል። ፓስተር ነው። ወንድሜ ዛሬ ጌታ ሊቀበል አላለች፣ ተቀበልኩት። ገባ ውስጥ በቃ በድካም በብርታት በሐዘን በደስታ አልተወኝም፣ አልተወኝም ይሄ ጌታ። ብዙዎች ተናግረዋል። ከዚህ በኋላ እሱ በቃ ውሸቱ ነው። አሁን እህቱ ስላለች ነው መጽሐፍ ቅዱስ ይዞ ወደ አሁን የሚለው አብራት የሚሄደው ወዲህ ወዲህ ለ3 ወር ስለቆየች አሁን ለውሸቱ ለውሸቱ ነው። እኔ ውስጥ የገባ ጉድ የእውነት አምላክ ስለሆነ፣ የፍቅር አምላክ ስለሆነ፣ እግዚአብሔር ነገርን እየቀየረ ስለሆነ አየሁት። እየፈታ አሮጌ ነገሮችን እየፈታ እየፈታ ቶሎ ቷ የሚያደርገው እጄን ሰብሰብ እያደረግ ሰብሰብ እያደረግ ገብቷችኋል። ቦክስ በጣም ነው የምወደው እና ሰብሰብ እያደረግ እግሬን አፍ ማድረግ እሱንም ሰብሰብ ሰብሰብ እያደረግ በጥፊ ሁሉ ተመትቻለሁ። በጌታ ከሆንኩ በኋላ ተመትቻለሁ። እጄ ግን አልተዘረጋም። ክብር ለኢየሱስ ይሁን። አሜን። ይህን ሁሉ የምነግራችሁ ለምንድን ነው? እግዚአብሔር የፍቅር አምላክ ነው። የሚታደግ የማይንቅ አምላክ፣ የሚያነሳ አምላክ፣ የሚረዳ አምላክ፣ የሚባርክ። አሜን። ባርኮ ለበረከት አድርጎልኝ እግዚአብሔርን አመሰግነዋለሁ። ለበረከት ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል እሄዳለሁ። መግቢያን እንግዲህ በዚሁ ከዚህ አጠናቅቅና እግዚአብሔር ስሙ ለዘላለም ይባረክ። አሜን። የጠራን እግዚአብሔር ይባረካል። የጠራን እግዚአብሔር ለዘላለም የተባረከ ይሁን። የጠራን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይህን እድል የሰጠን እግዚአብሔር፣ ይሄ ለማንም ያልተገለጠ ብርሃን ለእኛ ገልጦልን በቤቱ እንድንቀመጥ ያደረገን እግዚአብሔር ይባረክ። እውነት እግዚአብሔር ካልረዳ በስተቀር እኔ ካልጠራኋችሁ ማንም ወደ እኔ ሊመጣ አይችልም። ያለ እኔ ደግሞ ምንም ነገር ልታደርጉም ደግሞ አትችሉም ያለ እግዚአብሔር እሱን ይህንን ያደረገውና ሁል ጊዜ ክብርና ምስጋና ለእግዚአብሔር እንሰጣለን። አሜን። ማመን ለእኔ እኮ ማመን ለእናንተ ሊቀል ይችላል። እኔ ግን በባዕድ አምልኮ ውስጥ ያደግኩ ሰው ነኝ። በባዕድ አምልኮ ውስጥ ያደግኩ፣ ባዕድ አምልኮ ተጽዕኖ ውስጥ ያደግኩ ሰው ነኝ። ተራራ ወጥቼ ተራራ ወርጃለሁ። መናፍስቱ አዘው ተራራ ወጥቼ እናንተ ታሙ ይህንን።
እናቴ አልቀበልም አለኝ እኮ እማዬ ስላት፣ ሄጄ አልቀበልም አለኝ ስላት እናቴ በጣም አዘነች። እንደገና ፈልግ ተባልኩ። እንደገና ጉዞ ተራራ፣ እንደገና ጋራ በሩ ይባላል። እንደገና ደግሞ ሀራባላት የሚባል ተራራ አለ። እዛ ላይ እወጣለሁ፣ እዛ እፈልጋለሁ። ራሱ እኮ የለም እኮ፣ ጽዱ ራሱ እኮ አይገኝም፣ ውድ ነው። ጽዱ ራሱ ማግኘት ውድ ነው፣ ውድ ነው። ኢየሱስ ሲመጣ በሽታውን ከእናንተ ላይ ጠፋ። አሜን፣ ጠፋ። ለዚህ ነው በቀብር ማለት ሕይወትን መንገድን እውነትን እኔ ነኝ የሚለው ስብከት የሰበኩ። እንዴት ሰበክ ብትሉኝ ለእናንተ እንዲህ ብዬ ጠየቅኳት። እናንተ ወይ ከዚህ በኋላ ወዴት እንደምትሄጂ ታውቂያለሽ? ሌሎች መንገዶችን ሁሉ ዘግቼ ወደ ኢየሱስ ነው የሚሄደው፣ መንገድ ይዣለሁ አለች። ስለዚህ እውነትን መንገድ ማን ነው? ኢየሱስ ነው። አሜን። በዛ ስብከት ላይ አብዷል አሉ። አብዷል። በቃ ከዚህ በኋላ ጨርቁን ጥሎ ነው የሚሄደው። አልጣልኩም ቂቅ ብዬ ነው የሚሄደው። ስሙ ይባረክ። አሜን። አያሳብድም ጌታ። ጌታ ያድናል እንጂ አያሳብድም። ኃጢአተኛውንም ጠርቶ ይህን ቃል ያሸክማል። ምሕረት አድርጎለት ኃጢአተኛውን ጠርቶ፣ በደለኛውን ጠርቶ፣ ሰካራሙን ጠርቶ፣ መውጫ መግቢያ የሌለውን ሰው ሁሉ እግዚአብሔር ይጠራና ለክብር ያቆማል። ክብር ለስሙ ይሁን። አሜን። እግዚአብሔር የተባረከ። መጽሐፍ ቅዱስ እናወጣለን። መጽሐፍ አስቴር ምዕራፍ 6 ቁጥር 13 አነብላችኋለሁ። በጌታ በኢየሱስ ክርስቶስ አነበዋለሁ። ሐማም ለሚስቱ ለሶዛራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ሶዛራም በፊቱ መውደቅ የጀመርህለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። ምን አሉት? ፈጽሞ በፊቱ ትወድቃለህ እንጂ መርዶክዮስን አታሸንፍም። ያሉትን ነገር ተመልከቱ። ሚስቱና ጥበበኞች የተናገሩት ምንድን ነው ያሉት? የተናገሩት ቃል አለ። መርዶክዮስ ከአይሁድ ወገን ከሆነ ልታሸንፈው አትችልም። መርዶክዮስ እኮ በክብር እያለ ምን አሉት? መውደቅ እኮ ጀምረሃል። የጀመርክለት፣ መውደቅ የጀመርክለት መርዶክዮስ፣ ዓይኖቹን በአምላኩ ላይ ያደረገ ያ መርዶክዮስ፣ እሱ የአይሁድ ወገን ከሆነ ልታሸንፈው አትችልም። ፈጽሞ ልታሸንፈው አትችልም። ተመልከቱ፣ ባለስልጣን ነው። ከንጉሱ ቀጥሎ የተቀመጠ ሰው፣ ብርቱ ስልጣን ያለው ሰው፣ ጉልበታም ስልጣን ያለው ሰው፣ የንጉሱን ድምፅ የሚሰማ፣ ሰምቶ የሚያስፈጽም ሰው። ግን ምን አለ? ጥበበኞቹ ደግሞ ፈጽሞ ደስ የሚል መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን ከሆነ ልታሸንፈው አትችልም። አንተም ዛሬ ከእግዚአብሔር ወገን ከሆንክ፣ እንደ ቃሉ ከተራመድክ፣ እንደ ቃሉ ከወጣህ ታሸንፋለህ እንጂ አትሸነፍም። ግን ከአይሁድ ወገን መሆን አለብህ። ግልጽ ነው። ትገለብጣለህ እንጂ አትገለበጥም። ኤርምያስን እንዲህ አለው፣ ትገለብጣለህ፣ ታፈርስና ትገለብጥ ዘንድ ትተክል ዘንድ ዛሬ ምን ብያለሁ? ሾሜሃለሁ። ያ ገልብጥ፣ አትገለብጥም። የትኛውም ዶማ ቢመጣ፣ የትኛውም ቡልዶዘር ይምጣ፣ የትኛውም ቡልዶዘር ይምጣ፣ አትገለበጥም፣ ትገለብጣለህ። በምንድን ነው የምትገለብጠው? በጡንቻ አይደለም፣ በአካል ብቃት አይደለም፣ ስፖርት በመስራት አይደለም። ስሙን ስትጠራ ይገለበጣል። ተራራ ምን ይሆናል? ደልዳላ ሜዳ ይሆናል። አሜን። ደልዳላ ሜዳ ይሆናል። ያደርገዋል። ይሄ ጌታ ያደርገዋል፣ ያደርጋል የሚል ያጨብጭብ ለኢየሱስ። አሜን። አይቼዋለሁ የሚል ያመስግን ለጌታ። አይቼዋለሁ የሚል አላየ፣ እኔ አይቻለሁ በዓይኔ ሲያሻግረኝ፣ ሲያሻግረኝ፣ ሲያሻግረኝ አይቼዋለሁ። ከኢየሱስ ወገን ስለሆንኩ፣ ከእሱ ወገን ስለሆንኩ አይቼዋለሁ ብርትነቱን፣ አይቼዋለሁ ፍቅሩን፣ አይቼዋለሁ ምሕረቱን፣ አይቼዋለሁ አባትነቱን። መጽሐፍ ቅዱሳችን ሲናገር ያየነውና የዳሰስነው ለእናንተ እንመሰክራለን። ይሄ ነው። እና ጥበበኞቹም ሌላ ነገር አላሉትም።
በፊቱ መውደቅ የጀመርክለት መርዶክዮስ የአይሁድ ወገን ከሆነ ፈጽሞ ልታሸንፈው አትችልም። ፈጽሞ እኮ ነው የሚለው። ፈጽሞ እምነት አትችልም። የትኛውም ይምጣ በሕይወት ዘመን ውስጥ የትኛውም ተራራ ከፊት ይቆም ፈጽሞ ሊያሸንፍ አይችልም። አሜን። ይህን ተራራ እንዴት ትወጣለህ ስትል ደልዳላ ሜዳ አድርጎ ትሻገራል። እንዴት ትወጣለህ ተራራ ልወጣ አልችልም፣ ከባድ ነው ስትል ልጄ ሆይ ለእኔ እኮ ቀላል ነው ይላል። ልጄ ሆይ ለእኔ ቀላል ነው። ለእኔ እኮ የሚሳነኝ እኮ ምንም ነገር የለም። በእውኑ ለእግዚአብሔር የሚሳነው አለን ተብሎ አይደል የተጻፈው? መዝሙረ ዳዊት 120 እንድንሄድ ጌታ ኢየሱስ አብዝቶ ይባርካችሁ። አሜን። ክብር ለኢየሱስ ይሁን፣ ለአምላካችን ለመድኃኒታችን። ከቁጥር 1 ጀምሮ አነባለሁ። ኢየሱስ ስሙ ለዘላለም የተባረከ ይሁን። አሜን። ቁጥሩም ከ1 እስከ 8 ነው። ከ1 እስከ 8 እንዳለ አነብና ከዛ በኋላ ደግሞ እንቀጥላለን። ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጡም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ምን ይለዋል? ከመቼ ጀምሮ ነው? አዎ፣ እንግዲህ አስቡ፣ እዚህ ጋር ዳዊት የጠየቀው ጥያቄ ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ ብሎ ጠየቀ። ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው ሲል፣ እዚህ ጋር ረዳታችን ይላል። ለሕዝቡ ነው የጠየቀው? ለራሱ ነው የጠየቀው አይደል? ለራሱ ነው የጠየቀው። የመጣው መልስ ግን ለሕዝብ ሁሉ ነው የመጣው። ለእስራኤል ሁሉ የተስፋ ቃል መጣ። አንተ ስለ ራስህ ቀረብክ ወደ እኔ፣ አንተ በተቸገርክበት ዓይኖችህን ወደ እኔ አነሳህ። አንስቻለሁ፣ ረዳቴ ከወዴት ይምጣ ብያለሁ። ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። Okay አለና እግዚአብሔር ይህን ሳይ ዳዊት ልጅ አንተ ለራስህ ጠየቅ። አዎ፣ እኔ ደግሞ ለትውልድ ቃል እሰጣለሁ። ለትውልድ ደግሞ ቃልን እሰጣለሁ። የተስፋን ቃል እሰጣለሁ። እንደምጠብቃቸው ቃል እሰጥሃለሁ። እንደምታደጋቸው ቃል እሰጥሃለሁ። አሜን። ኢየሱስ ስሙ ለዘላለም ይባረክ። ይሄ ጌታ ስሙ ለዘላለም ይባረክ። ለራሳችሁ ስትፈልጉ ለወገኖቻችሁ መልካም ነገር ይሆናል። አሜን። ሃሌሉያ። አሜን በል በደንብ እባክህ። አሜን በል እስኪ። አዎ፣ ይሁንልኝ ነው እኮ፣ ሌላ አይደለም። ይሁንልኝ፣ ይደረግልኝ፣ እፈልገዋለሁ፣ እፈልገዋለሁ። ዓይኖቹ ወደ ማንም ያላነሳ ሰው፣ ዓይኖቹ ወደ እግዚአብሔር ያነሳ ሰው ሁል ጊዜ ረዳት ከሰማይ ይመጣለታል። አሜን። ተመልከት፣ የመርዶክዮስን ሕይወት ተመልሰን ከዛ ብናይ ወደ ወገኖቹ አልሄድም፣ ወደ ማንም ለማስተባበር አልሄድም። ምንም ነገር ማቅ ለብሶ፣ ማቅ ለብሶ ሐማ እየዛተበት፣ ሐማ እያንጓጠጠው እዛ ጋር ቆመ፣ ቀጥ ብሎ ቆመ። ቀጥ ብሎ አታውቀኝም ይላል እሱ ከውስጡ። አታውቀኝም የማን ልጅ እንደሆንኩ፣ አታውቀኝም እኔ የማን ወገን እንደሆንኩ። ሐማ በእኛ ላይ እኮ የሰለጠነ፣ እኛን የታደገ፣ እኛን ከግብፅ ያወጣ፣ ለአብርሃም የተስፋውን ቃል የጠበቀ እግዚአብሔር ከኔ ጋር ነው። አሜን። ከኔ ጋር ነው። ተስፋውን ቃል የሰጠ፣ አብርሃም ሆይ አበዛሃለሁ ያለው እግዚአብሔር፣ የተስፋውን ቃል የሰጠ እግዚአብሔር የታመነ ነው። ለአብርሃም የገባው የተስፋ ቃል የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ ያለ እግዚአብሔር እሱ የተስፋውን ቃል የሰጠ አምላክ ስለሆነ ሐማ አትችልም ይላል። አሜን። አልቻለም። ሐማ ቻለ? አልቻለም። አይችልም። ወንድሜ ሆይ፣ ሐማ በስራ ቦታ ቢነሳ አይችልም። ሊያጠፋ፣ ኩንድኩንድ ሊያሰጥህ፣ ሊያባርር ቢነሳ ዛሬ ላይነሳ ይችላል፣ ነገ ሊነሳብን ይችላል። ግን ቆም አትችልም። አምላኬ የመርዶክዮስ አምላክ ነው። አምላኬ የዳዊት አምላክ ነው። አምላኬ የእስራኤል አምላክ ነው። አትችልም። አትችልም። በቃ አትችልም። እንዴት ነው የማትችለው? የተስፋውን ቃል የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። የተስፋውን ቃል የሰጠ እግዚአብሔር የታመነ ነው። በቃ ታመነ።
ይሰማል፣ ውዳሴያቸውን ይሰማል። አንተ ረዳት ፈልገህ ወደ እኔ ዓይኖችህን አነሳ። አዎ ነገሩ ከባድ ነው፣ ሁኔታው ከባድ ነው። አዎ ወደ እኔ መጥተሃል። አዎ እኔ ረዳት አለሁ አባቴ። ይሄ ኢየሱስ የሚያስደንቅ አምላክ አይደል? እኔ አባትህ አለሁ የሚል አምላክ የማያሳፍር፣ ለትውልድ ጥያቄን የሚመልስ። አሜን። ለትውልድ አንተ ለራስህ መጣ፣ ለራስህ ወደ እኔ ጸለይክ፣ ጸለይክ። አዎ እኔ ደግሞ ተስፋ ቃል እሰጥሃለሁ። ከዛሬ ጀምሮ መውጣትና መግባትን እግዚአብሔር ምን ያደርጋል? ይጠብቃል። እሱ የተስፋ ቃል ይሰጣል። ከዛሬ ጀምሮ ምን ነው መውጣት መግባትህን ይጠብቃል። መውጣትና መግባት ቀላል አይደለም ወገኖች፣ በእግዚአብሔር ምሕረትና ቸርነት ካልሆነ በስተቀር፣ በምሕረቱና በቸርነቱ ካልሆነ በስተቀር ብዙ በዚህ ዓለም ላይ የሚከሰት ክፉዎች አሉ። በክፉዎች መካከል የሚያኖር እግዚአብሔር ስሙ ለዘላለም ይባረክ። አሜን። ስሙ ለዘላለም የተባረከ እና እስራኤልን የሚጠብቅ አይተኛም አያንቀላፋም። ግን ዓይኖችህን አንስተህ ወደ ሌላ ሁኔታዎች ላይ ካነሳ፣ ዓይኖችህን አንስተህ ወደ ሌላ አቅጣጫ ከወሰድክ፣ ከኢየሱስ ላይ ከመስቀሉ ፍቅር ላይ ዓይንህን ካነሳ ይከተሉኛል እነዚህ ነገሮች ይጠብቀኛል ብለህ እንዳታስብ። አይጠብቅም፣ እነግርሃለሁ። ዓይኖችን በእሱ ላይ ለሚጥሉት ለእግዚአብሔር፣ ዓይኖችን በእሱ ላይ ለሚተክሉት፣ እጆቻቸው ወደ እሱ ለሚዘረጉት እግዚአብሔር ምንጊዜም ደራሽ ነው። ደራሽ ነው። ፈጥኖ ደራሽ፣ ፈጥኖ ደራሽ አምላክ ነው። ዳንኤልን እናስብ። ዳንኤል ብቸኛ የነበረ ሰው፣ ብቻውን ያለ ሰው፣ ግን ዓይኖቹን ሁል ጊዜ ከአምላኩ ላይ ያላነሳ ሰው፣ ዓይኖቹ ሁል ጊዜ ወደ ተራራዎች የሚመለከት። ተራራ እኮ ቀላል አይደለም፣ ቀላል አይደለም። ተራራ ቀላል አይደለም። ተመካክረው ዳንኤልን ሊያጠፉት ተመካክረው ተወያይተው ሕግ አውጥተው ሕግ አስረቅቀው ዳንኤልን በቃ ሊያጠፉት ሲሉ፣ ሊያጠፉት ሲመካከሩ ሲወያዩበት፣ እሱ ግን ዓይኖቹን አላነሳም። ነገሩ ሰምቷል እኮ፣ አውቋል እኮ፣ ሁሉ ነገር ተረድቷል፣ አይቶታል። የሚካሄደው በሙሉ አይቷል፣ ሰምቷል። ግን ገብቶ እንደለመደው እንደ ቀድሞ ልማዱ ሄደና ዓይኖቹን በእግዚአብሔር ላይ አደረገ። ወደ ተራራ ተመለከተ። ዓይኖቹ ወደዛ ሲያነሳ፣ ወደ እግዚአብሔር ሲያነሳ፣ ኦ በቃ ዛሬ እንዲህ ልሁን ብሎ አላለም። ዓይኖቹን እዛ ላይ ነው። ረዳቴ ሆይ፣ ዓይኖቼ ወደ አንተ አንስቻለሁ። ትናንት አንስቼ ዛሬ ወደ ሌላ አላደርግም። ትናንት እንዳንተ ዓይኖቼ ወደ አንተ አንስቼ፣ ትናንት ነገሬን ሁሉ በአንተ ላይ ጥዬ፣ ዛሬ ግን ሌላ ፍለጋ አልሄድም። አልሄድም እንደ ትናንትናው ዛሬ ፊትህን እፈልጋለሁ። እነሱ አወጁ፣ አዎ ያውጁ፣ ጌታ ሆይ አንተ ታድነኛለህ። ኧረ እባካችሁን አላለም። ኧረ እባካችሁ፣ ኧረ ልመና አያስፈልግም። ወንድም ታምነህ ቁም። ጠላትህን እንዳትለምነው፣ በኢየሱስ ስም ውደቅ በለው። ወጋው በኢየሱስ ስም ስትለው ይወጋል። አፈረስኩ በኢየሱስ ስም ስትል ይፈርሳል። እሱ ጸልዮ ወጣ። እነሱ ተባብረው ተስማምተው ወጡ እና ዳንኤል በአንበሶቹ ፊት ተጣለ፣ በአንበሶቹ ጉድጓድ ውስጥ ተጣለ፣ ተወረወረ። እኔም ሳስብ አንበሶቹ ተኝተው እላያቸው ላይ ዘፍ ያለ ይመስለኛል። አልተጻፈም። ገብታችኋል? ለጥ ብለው ተኝተው ዘፍ ያለባቸው ይመስላል። ምክንያቱም ወረወሩት ነው የሚለው። በመሰላል አወረዱት አይልም፣ በገመድ አወረዱት አይልም። ምን አደረጉት? ወረወሩት። በቃ አሁን እንግዲህ ይብላ። ያው ስለዛ ሄዶ ዘፍ ሲል እንደ ስፖንጅ ወደ ላይ ነጥሮ፣ ስፖርተኞች አይታችኋል። ከከፍታ የሆነ በእንጨት እንደዚህ አድርገው ሲዘሉ የሚነጥሩበትን አላቸው አይደል? የሚያርፉበት እንደዛ የሆነላቸው የሆነለት ነው የሚመስለው። አንተ ዓይንህን አታንሳ ይላል። እሺ፣ አሜን። አታንሳ ከኢየሱስ ላይ። ኢየሱስ በል ሲነጋ፣ ሲነጋም ኢየሱስ፣ ሲመሽም ኢየሱስ። አሜን። ኢየሱስ ካልክ አታፍር። ምስጋናህ እየጨመረ ነው። ቅድም እንደተዘመረ እንዳመለክን ምስጋናህ እየጨመረ ይሄዳል። ኃይልህ እየጨመረ ይሄዳል። ሰላምህ እየጨመረ ይሄዳል። በረከትህ እየጨመረ ይሄዳል። አይኖችህን ግን እዛ ላይ ጣል። አሜን። በሁኔታዎች ላይ እንዳንጥል አይኖቻችንን በሁኔታዎች ላይ ከጣልን ሁኔታዎች አያድኑም። የሚያድን ኢየሱስ ብቻ ነው። አሜን።
ኢየሱስ ብቻ ነው የሚያድን። አዳኝ ኢየሱስ ስሙ ለዘላለም የተባረከ። ከክፉ ሁሉ ይጠብቅሃል አለ ዳዊት። እግዚአብሔር ብላ ከክፉ ሁሉ፣ የትኛውም ክፉ ባንተ ላይ ስልጣን የለውም፣ ባንተ ላይ ኃይል የለውም፣ ባንተ ላይ እጁ ሊዘረጋ አይችልም። ንጉሡ ከእግዚአብሔር ዘንድ የተላከውን ባሪያ ምን አደረገው? እንደለመደው እጁን ሲዘረጋበት ያዘልኝ ብሎ ሲዘረጋ እጁ ደርቃ ቀረች። አንተ የእግዚአብሔር ሰው ከሆንክ ወንድሜ ማንም አይነካህም። የጠላት እጅ ደርቃ ነው የምትቀር። አሜን አሜን። ትደርቃለች እንጂ አንተን አትነካህም። ትደርቃለች እንጂ አንተን አይመታህም። የጠላት እጅ አንተን አይመታህም፣ አይመታህም። እግዚአብሔር ታማኝ ሲሆን ከክፉ ሁሉ የሚጠብቅ የሚታደግ አምላክ ስላለ አትፍራ፣ ውጣ በሰላም በነፃ። ያ በሽታ መጣ፣ ይሄ መጣ፣ ኢየሱስ አለ፣ የሚጠብቅህ፣ የማይተኛ የማያንቀላፋ እግዚአብሔር ስላለ ትወጣለህ፣ ትገባለህ። አሜን። ያ ከክፉ ሁሉ ይጠብቅሃል። አረካ ይሄ ድምፅ፣ ይሄ ቃል አረካ። ከክፉ ሁሉ፣ እንዴት ልበለው፣ ሁሉ የሚለው ላርዝመው፣ ላርዝመው። ከክፉ ሁሉ ይጠብቅሃል። ይሄ እግዚአብሔር ነው። ከክፉ ሁሉ፣ ክፉ ቢነሳ ይጠብቅሃል። በቀን በሌት በመኝታ ላይ ቢዋጋ እግዚአብሔር ይጠብቅሃል። አሜን። አዎ፣ ብዙዎች እኮ በአልጋቸው ላይ ነው የሚቀሩት። ብዙዎች ይሰቃያሉ በአልጋቸው ላይ። ብዙዎች መከራና ስቃይ ይደርስባቸዋል። ግን ኢየሱስን የሚታመን፣ አምላኩን ዓይኖቹን ወደ ተራሮች ላይ ያነሳ እሱ ምንጊዜም አሸናፊ ነው። ምንጊዜም ያሸንፋል። በድል ይራመዳል፣ በድል ይወጣል። አሜን። ያ ከክፉ ሁሉ ጠብቅሃለሁ። ለራሱ ተስፋ ሰጠ፣ ለሕዝቡም ተስፋ ሰጠ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን። አዎ እንዴ፣ የእኛ ጌታ እኮ የሚጠብቅ አምላክ ነው። የእኛ ጌታ የሚባርክ አምላክ ነው። አልጠበቀንም? ያሻገረኝ በድል ያወጣኝ ተራራው ሰባራውን እየሰበረ ሳኦልን በመንገድ ላይ ሊያስቀረው መርከብ ቢሰባበር ሳኦል ያው ነው። አይፈራም። መርከብ ቢሰባበር አይዟችሁ ይላል። ለምን? የተማመነን የጠራውን እግዚአብሔር ስለሚያውቅ። ያ ከዓይኖቹ ቅርፊቱን የጣለለት እግዚአብሔር፣ ያ የሰማው ድምፅ፣ ያ የሰማው ድምፅ ሳኦል ሳኦል ሲለው ያ ድምፅ መጣበት። ያ ድምፅ መጣ። ያ ድምፅ ሲመጣ ሳኦል ፍራቻ አልነበረበት። ሳኦል ፍራቻ አልነበረበት። ጳውሎስ ማለት ነው። ፍራቻ አልነበረበት፣ ስጋት አልነበረበት። መርከብ ሲሰባበር እሱ በሰላም፣ እሱ ሰላም ነው። ወንድሜ ሆይ፣ ሰዎች መርከብ ሲሰባበር አንተ ሰላምን ተናገር። አሜን። አለ እኮ የሚጠብቅ፣ አለ እኮ የሚታደግ፣ አለ እኮ የሚረዳ። አሜን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የሚጠብቅ አምላክ፣ ከክፉ ሁሉ የሚጠብቅ አምላክ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር እንዲህ ድንቅ አምላክ ነው። መርከብ ተሰባብሮ፣ መርከብ ተሰባብሮ፣ እኛ መሰባበር አይደለም እንደው እንዲህ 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 ብትል አትበል። ይነቃነቅ ይነቃነቅ፣ ወጀቡን በዛም በዚህም ይሂድ፣ ጸንተህ ቁም። ከእኔ ጋር ያለው አይተኛም አያንቀላፋም፣ ይጠብቀኛል፣ ከክፉ ሁሉ ይጠብቀኛል፣ ከክፉ ሁሉ ያድነኛል፣ ከዚህ መከራም ያወጣኛል፣ ከዚህ ችግር ያወጣኛል፣ ከዚህ ሀሳብ ያወጣኛል፣ ከዚህ ስጋት ያወጣኛል፣ ያወጣል። የዘራኸውን ነው የሚበቅለው። ማቴዎስ ምዕራፍ 7 ላይ ሄድና ከቁጥር 1 ጀምሮ አንብቡ። መልካምን ስትዘራ መልካም ነው በሕይወት እየሆነ የሚሄድ። እኔማ እኔ የኢየሱስ ነኝ። አንተማ ደካማ ነህ፣ እኔም ደካማ። ኢየሱስን ብርቱ ያደረገን ስሙ ለዘላለም የተባረከ። አሜን። ብርቱ ያደረገን እግዚአብሔር ከዘላለም እስከ ዘላለም የተባረከ ነው። አዎ፣ መውጣትና መግባት ከዛሬ ጀምሮ። እኔ እኮ የተጻፈልኝ ጠላት ሲያወራ በተለያየ ቦታ ስትመረመሩ የሚያወራው ብዙ ነገር አለ። ጠላት የሚያሳያቸው ነገር፣ ያዩትን የሚያወሩት ሊሸፍንባቸው ይችላል፣ ሊያጠቁርባቸው ይችላል፣ ብዙ ነገር ሊያደርግባቸው ይችላል። ከክፉ ሁሉ የሚጠብቀኝ አምላክ አለ። እባክህ ያንተን ዜና የሚያድን አለ፣ የሚታደግ አለ፣ የሚጠብቅ አለ፣ የሚባርክ አለ።
የኔ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነው ትላል። ጳውሎስ መርከቡ ተሰባብራ ተስፋ አልቆረጠም። እባካችሁን እያለ ነው። ለምኑ ለሚጨነቁ ሰዎች ለምኗቸው፣ ተረጋጉ፣ ተረጋጋ። የሚያረጋጋ አለ። እንዴት ልረጋጋ ይችላል? ኧረ የሚያረጋጋ አምላክ አለ። አሜን። ስሙ ማለት ኢየሱስ ይባላል። ማነው ስሙ? ኢየሱስ። ስላንተ በመስቀል ላይ ይሞታል። የሚያረጋጋ ቤተክርስቲያን የምስራች ተናጋሪ ስለሆነች አይደል? እዚህ የምንሰበሰብ እኮ እየተማርን ልንናገር ነው። በሕይወቱ እያሳየን በኑሮ እያሳየን። አሜን። ስለዚህ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሞቱን ከዛ እፍኝት ስትነድፈው ሞቱን ተጠባበቁት። ሞቱን ሲጠባበቁት ሰው ብቻ ወይለካ ሲነድፍ ታዲያ በቃ ካሁን በኋላ እንዴት ተራገፈች እንኳን አላሉ። ካሁን በኋላ ይሄ ሰው የሚኖር በቃ በቃለት በቃ አሁን ይሞታል ቤት ቤት ከዛም ተርፎ አሁንም እዚህ ጋር ደርሶ አሁንም ምን አይነት ኃጢአተኛ ምን አይነት ብር ሊሉ ይችላሉ። ወንድም ሊያወሩ ይችላሉ ሰዎች ሊናገሩ፣ አንተ ግን አራግፈህ ቆም በእግዚአብሔር ፊት። አሜን። አዎ ቆመ ቆም ብለህ ዝም ብለህ ኢየሱስ ሆይ አንተ የጠራኸኝ አምላክ ከድቅድቅ ጨለማ ወደሚደንቅ ብርሃን የጠራኸኝ፣ በኃጢአቴና በበደሌ ሙታን ሳለሁ ወደዚህ ሕይወት የጠራኸኝ፣ ስምህን በእኔ ላይ እንዲጠራ የፈቀድክ እግዚአብሔር፣ የወደድክ እግዚአብሔር ዛሬ አለ ከእኔ ጋር ካልክ ከአንተ ጋር ነው። አሜን። ያው እና ይጠብቁታል። በቃ ማለቁ ነው። አሁን በቃ አሁን ተነፋፍጦ ሊያልቁ ሲያዩ የለም ቢጠብቁ የለም ኩንድ ተደርጓል ሊያደርጉት ነው ብሎ የሚያስወራ ሁሉ አይችልም። ወንድሜ አይችልም፣ እነግርሃለሁ፣ አይችልም። በቃ መውጣቷ ነው፣ በቃ ሊያባርሯት ነው፣ በቃ ሊያባርሩት ነው ብትባል አንተ አትወጣም። ለምን? እያራገፍክ ነው። ግን ማራገፍ አለብህ። እያየሁ እንደው እንዲሆንኩ ምናምን አንተ በኢየሱስ ስም አለ። ደብዳቤ፣ ክፉ ደብዳቤ ሲመጣ ሊነድፍ እኮ ነው። መንፈስህን፣ ሀሳብህን፣ ለጌታ ያለህን ፍቅር ሊያጠፋ ሲመጣ በኢየሱስ ስም ረገጥኩ። አንበሳውና ዘንዶን ትረግጥ ዘንድ የተባለ መዝሙረ ዳዊት 91 አይደል? አዎ። አትቀበል፣ አትቀበል። አራግፈው። ማራገፍ ግዴታችን ነው። አራግፈህ አለ ከኔ ጋር ነው። አሜን። በሽታ ሲመጣ አለ ከኔ ጋር፣ ችግር ሲመጣ አለ ከኔ ጋር አለ። ያ በመከራ የረዳኝ እግዚአብሔር፣ ያ ትናንት የረዳኝ እግዚአብሔር ዛሬ ከኔ ጋር ነው ካልክ እግዚአብሔር ከአንተ ጋር ነው። አሜን። ያ እግዚአብሔር ስሙ ለዘላለም የተባረከ።
ምን አይነት አምላክ ነው ይሄ? ሰው አይደለም
እስከምትባል ትደነቃለህ። ወደዛ መደነቅ ውስጥ አስገባቸው የሳኦል ህይወት ወደዛ ህይወት አስገባቸውና በቃ ተደነቁ። ይሄ ኢየሱስ እኮ የሚያስደንቅ አምላክ ነው። አሜን። ያስደንቃል። እኔ በብዙ ሲያስደንቀኝ በሕይወቴ ስላየሁ ምስክሩ ነኝ። ምስክር ነህ ሰው ብለህ አዎ ምስክር ነህ። ለኢየሱስ እመሰክራለሁ። የሰይጣንን ውድቀት እናገራለሁ። የጌታዬ ማዳን ግን እናገራለሁ። አሜን። Yes። ከክፉ ይጠብቅሃል፣ ነፍስህን ይጠብቃታል፣ ይጠብቃታል። አይዞህ ዳዊት ሆይ አንተ ግን ዓይኖችህንም አሁንም ወደ እኔ ይጠብቃል፣ ከክፉ ሁሉ አሁንም ነፍስህንም እጠብቃታለሁ። ሁለቱም ይጠበቃሉ። ስጋህም አይጎዳም፣ አካልህም አይቆረጥም፣ አይጣልም። እጠብቅሃለሁ፣ ነፍስህንም እጠብቃታለሁ አለ እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ይህን ጌታ እኮ ነው የምናመልከው አይደል? እውነት ለሚናገሩ የሚሰማ አምላክ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያቺ ከ12 ዓመት ጀምሮ ደም የፈሰሳት ሴት እኮ ሰዎች ስለ ኢየሱስ ስለ አዳኝነቱ ስትሰማ ያላትን ነገሯን ሁሉ ትታ ግርም ይላል፣ ያስደንቀኛል። እኔ እደነቅባታለሁ በዚህ ሴት እምነቱ። እኔ ኢየሱስን ማናገር የሚገባኝ ሰው አይደለም ያለች ሴት፣ ማናገር አይገባኝም፣ በፊት እንኳን መቆም የማይገባኝ ሰው ነው። ግን ቀስ ብዬ ሄጄ ልብሱን ጫፍ ነው ያለችው። የልብሱ ምን አለች? ጫፍ ብነካ ምን አለ? እድናለሁ፣ እድናለሁ አለች። ገና በዛ እሷ በራሷ ላይ ምን እያወጀች ነው? ፈውስን እያወጀች ነው ያለችው።
ልብሱን ጫፍ ነካለው፣ ዛሬ ከኔ በቃ ደም መፍሰስ በቃ ይቀራል፣ ይቆማል፣ አይሰራም በኔ ላይ፣ አይሰራም በኔ ላይ እያለች አለችና ሄዳ ስትነካው ማን ነው የነካኝ ሲል እንዴት ማን ነው የነካኝ ትላለህ አሉት ኢየሱስ። እንዴት ማን ነው የነካኝ ትላለህ? ይህ ሁሉ ሰው እያጋፋ እያጋፋ፣ አይ ኃይል ከኔ ወጥቷል አለ ኢየሱስ። ስሙ ለዘላለም ይባረክ። መነካት ብቻ እኮ አይደለም፣ ኃይል ከኔ ወጥቷል፣ ኃይል ከኔ ወጥቷል። ከአርያም ኃይል ይመጣልሃል በፊቱ ስትቀርብ፣ በእምነት ወደ እሱ ስትቀርብ፣ ዓይኖችህን ወደ እሱ አንስተህ ስትቀርብ ከአርያም ኃይል ይመጣልህና ፈውስ ይሆንልሃል፣ ፈውስ ይሆንልሃል። ለአንተ ብቻ መሰለህ፣ ለዘር ማንዘሮች ፈውስ ይሆናል። አሜን። ያ ይህ አስደናቂ አምላክ፣ ይህ ታላቅ አምላክ፣ የምናመልከው አምላክ፣ ሰማይና ምድርን የፈጠረ አምላክ፣ እስራኤሎችን ቀይ ባህር ላይ ደርሰው ከፊታቸው ቀይ ባህር፣ ከኋላ ፈረሰኛውና ሰረገላው እየተከታተለ አቧራውን ስቶ እየተከተለ ያለ አምላክ ያለ ጠላት ከኋላ እየመጣ ያለ ሙሴ በእጅህ ያለው ምንድን ነው? ምታ ምታው። ዛሬ ምታ የጠላትህን ሀሳብና ዕቅድ ዓላማ በጌታ በኢየሱስ ስም የተመታ ይሁን፣ ይመታል። አሜን። ጌታ የተባረከ ይሁን። ይመታል፣ ይመታል። ሲመታ ሙሴ ሲመታ ተከፈለ። ተከፈለ ብቻ አይደለም፣ በደረቅ መሬት እያቸው ሽማግሌዎች አሉ፣ አባቶች አሉ፣ ሕፃናቶች አሉ። ሁሉም በደረቅ መሬት ላይ ተሻገሩ። ይከታተላል ጠላት፣ ተስፋ አልቆረጠ። እሱም ከዛ በዛ በደረቁ መሬት ላይ እሱም እኮ ጀመረ። ይከታተልሃል አይደል? ጠላት ይከታተልሃል አይደል? ጠላት ይከታተልሃል፣ ይከታተልሃል። ኢየሱስ ጋር ልክ ስትደርስ መስመጥ ይጀምራል። ከዛ ወደ ኋላ ይመለስ ገብቷል። ወደ ኋላ ይመለስ፣ ወደፊት ሸሽቶ አይመለስ። ከዛ በኋላ ጠራርጎ ቻው፣ ለዘላለም አታያቸው። አሜን። ግን አንተ እሱ ላይ አይኖችህን ጣል። አሜን። አይኖችህን ከምትሰሙትና ከምታዩት ምን በሉ ተጠበቁ ነው ያለው። አይ ቀላል አይምሰልህ። አንዳንድ ሰው ስለ ኃጢአት አይተህ ነው የማስተምረው። ኧረ አልተጻፈ፣ አይተህ ነው የምታስተምረው። እኔ አላነበብኩም በመጽሐፍ ቅዱስ አለው አለ። አትንካ ካለ አትንካ እንጂ አትንካ። አሜን። ኢየሱስ ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ሁሉን ቻይ አምላክ አይኖቻችንን ወደ እሱ እናንሳ። አሜን። አዎ ብዙዎች እኮ ተንከራተዋል። ብዙ ሀብታም እህቶች እያላቸው፣ ሀብታም ዘመድ እያላቸው፣ ሀብታም ሀገር እያላቸው ሰላም አላገኙም። የሰላም አለቃ የናዝሬቱ ኢየሱስ ብቻ ነው። አንድ አምላክ እሱ ብቻ ነው። የሰላምን የሚሰጥ፣ ደስታን የሚሰጥ፣ እረፍትን የሚሰጥ፣ ፈውስን የሚሰጥ አንድ አምላክ ብቻ ነው። አሜን። አንድ አምላክ ብቻ ነው። አንድ አምላክ። ይሄን ኢየሱስን ስትጠራ እኔ አፍሬ አላውቅም። አላፍርበትም። አላፍርበትም። ያጽናናል። Kein Problem, meine Gott ist heilig ይላል። Heilig. Kein Problem. Kein Problem. ችግር የለም። የእኛ አምላክ ፈዋሽ ነው። የእኛ አምላክ የሚጠብቅ አምላክ፣ ቀን ከሌሊት የሚጠብቅ አምላክ እሱ የታመነ ነው። አዎ። እሱ የታመነ አምላክ፣ የታመነ አምላክ፣ የታመነ አምላክ። ዘና ብለህ ሂድ እንጂ። የኔ ነገርማ፣ የኔ ነገር፣ የአንተ ነገር በመስቀሉ ላይ ተጠርቆልሃል፣ ተከፍሏል። ተከፍሎልሃል፣ ተከፍሎልሃል፣ ተከፍሎልሃል በመስቀሉ ላይ። አሜን። ተከፍሏል በመስቀሉ ላይ። ዋጋ ስለ እኔና ስለ እናንተ ዋጋን የከፈለ እግዚአብሔር ስሙ ለዘላለም ይባረክ። ወላጅ እንደሌላቸው ልጆች ከቶ ምን አልላችሁ አልተዋችሁ። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ እግዚአብሔር እሱ ታማኝ ነው። ዛሬ ታማኝ ነው። በሕይወቴ ጌታን ካገኘሁ ነው አባ አባ የሚለውን ስም መናገር አባቴ ብዬ መጥራት የጀመርኩት። አባት የለኝማ። አባት ስለሌለኝ እናቴ ነች እንደ አባትም እንደ እናትም ያሳደገችኝ። ኢየሱስ ወደ ሕይወታችን ሲገባ ግን አባ ማለት አባዬ፣ አባዬ፣ የደስታዬ ተካፋይ፣ የመከራዬ ተካፋይ አባዬ፣ የኔ ፈዋሽ፣ የልቤ ወዳጅ ኢየሱስ ስለው አልተወኝም፣ ይዞኛል እስካሁን ክንደ ብርቱ አምላክ። ኮሮና እኮ የትም ሀገር ነው እኮ የገባው። ብዙ ሚሳኤል ያላቸው፣ ብዙ ኒውክሌር ያላቸው፣ ብዙ ኢኮኖሚ ያላቸው ሁሉ ቤት ነው የገባው። አይ ኒውክሌር ያላቸው እዚች ሀገር ወደዚህ ይሄ ሊገባ አልችልም አላለም። ኮሮና ሁሉም ጋር የገባው ሁሉንም ሀገር ነው። ድሃ አላለም፣ ሀብታም አላለም፣ ሁሉም ጋር ግን የሚጠብቅህ አለ። አሜን። ከክፉ ሁሉ የሚጠብቅህ፣ ከክፉ ቸነፈር ሁሉ የሚጠብቅህ እግዚአብሔር አለ። አለ ካልክ እኮ አለው ይላል። አለ ካልክ አለው ይላል። ይሄ ጌታ ስሙ ለዘላለም የተባረከ። አትፍራ። ዓይኖችህን ሁልጊዜም ግን ወደ እግዚአብሔር አንሳ። ይመችም አይመችም ዓይኖችህን ከዛ ላይ ማንሳት የለም። እንደ ዳንኤል ዓይኖቻችንን በሱ፣ እንደ ሳኦል ዓይኖቻችንን በሱ ላይ መጣል አለብን። እንደ ዳዊት ዓይኖቻችንን በሱ ላይ መጣል አለብን። አሜን። ለትውልድ የሚሆን ተስፋ ይመጣል። ለትውልድ የሚሆን፣ ለወገን የሚሆን ተስፋ ይመጣል። ቆመን እንጸልያለን። ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። አሜን። ያው እንግዲህ አሁን ወደፊት ነው አይባልም። እዛው እንዳላችሁ እጆቻችሁን ታሳዩኛላችሁ፣ እንጸልያለን። አሜን። ይሄ የሚጠብቅ አምላክ ይጠብቃል። ይሄ የሚፈውስ አምላክ ይፈውሳል። ባርከኝ ለሚል በረከትን ይሰጣል። ለእያንዳንዳችን እንደ መልካችን እንደ ጥያቄያችን እግዚአብሔር መልስ ይሰጣል። አሜን ይሰጣል። እኔ አምናለሁ። ይሄ ኢየሱስ ጸሎትን የሚሰማ አምላክ ስለሆነ እኔ አምነዋለሁ። ለዳዊት እግዚአብሔር ተስፋ ቃል የሰጠ እግዚአብሔር፣ ከክፉ ሁሉ እጠብቅሃለሁ ያለ እግዚአብሔር እሱ ታማኝ ስለሆነ፣ አሜን። እሱ ታማኝ ነው። ለቃሉ ታማኝ የሆነ አምላክ እግዚአብሔር ስሙ ለዘላለም ይባረክ። ምናልባት ዛሬ የመጣው ቃል ለአንዳንዶቻችሁ ለትምህርት መጥቷል። አንዳንዳችሁ ደግሞ በሕይወት ውስጥ ያላችሁ ሰዎች፣ በዚህ ችግር ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። ዛሬ ኢየሱስን ሊታደጋችሁና ሊያድናችሁ ወዶና ፈቅዶ ወደ እናንተ መጥቷል። አሜን። መጥቷል። ኢየሱስ መጥቷል። ኢየሱስ መጥቷል። ሃሌሉያ! የሚያድን የሚታደግ አምላክ፣ የሚረዳ አምላክ፣ የሚያነሳ አምላክ። አሜን። ጌታ አባትና አምላክ የሆንክ የኔ ጌታ እግዚአብሔር፣ ጥያቄ ያላችሁ እዛው እጆቻችሁን ምልክት አሳዩ፣ እንጸልይላችኋለን። አሜን። ያድናል ይሄ ጌታ። ስለ ስሙ ሲል፣ ስለ እኔ ማንነት ሳይል ስለ ስሙ፣ ስለሚጠራው ስለ ኃያል ስሙ፣ ጉልበት ሁሉ ለሚንበረከክለት፣ ምላስ ሁሉ ጌትነቱን ለሚመሰክርለት፣ ከስሙ ሁሉ በላይ ስም የተሰጠውን ኢየሱስ ስሙን ስንጠራ እግዚአብሔር የሚደርስ አምላክ፣ የሚሰማ አምላክ ነው። አይቶ የሚራራ አምላክ፣ ሰምቶ የሚመልስ አምላክ። እግዚአብሔር ስሙ ለዘላለም የተባረከ። ጸሎትን የሚሰማ፣ የሐናን ጸሎት የሰማ እግዚአብሔር፣ የሐናን ጸሎት የሰማ እግዚአብሔር፣ የሙሴን ጸሎት የሰማ እግዚአብሔር፣ የኢያሱን ጸሎት የሰማ እግዚአብሔር። ኢያሱ ወደ ግራም ወደ ቀኝም አትበል አለው እግዚአብሔር። ኢያሱ ወደ ግራም ወደ ቀኝም አትበል፣ ይሄ ቃል በቀንም በሌሊትም አስበዋል፣ ከአፍህ አይለያል። ኢየሱስ ስሙ ለዘላለም የተባረከ ይሁን። እጆቻችሁን ታሳዩኛላችሁ፣ አብረን እንጸልያለን። ምንም ሳትፈሩ፣ ፍርሃት የለም። ይሄ የእግዚአብሔር ቤት ነው። እግዚአብሔርን ብቻ ነው መፍራት። በመጠየቅ እግዚአብሔርን አትፍሩ። አባቴ ሆይ እኔ እኮ ልጅህ ነኝ፣ እኔ እኮ ኃይል ያስፈልገኛል፣ እኔ እኮ ጉልበት ያስፈልገኛል፣ እኔ እኮ ጥበቃ ያስፈልገኛል ለምትሉ ሁሉ ጸልይላችሁ ዝግጁ ነኝ። I am ready፣ ዝግጁ ነኝ። ኢየሱስ ስሙ ለዘላለም የተባረከ ነው። አባት ሆይ በኢየሱስ ክርስቶስ በፊት እጸልያለሁ። የሰማይና የምድር ንጉሥ ኢየሱስ፣ አንተ ሁሉን የምታደርግ ጌታ ሆይ ተንበርክኬ እለምንሃለሁ። የኔ ጌታና አምላክና መድኃኒቴ፣ የኔ ጌታ እግዚአብሔር፣ አባት ሆይ እለምንሃለሁ። የኔ ጌታ እግዚአብሔር፣ ኃይል ላጡ የኔ ጌታ፣ ወዮ ለሚሉ የኔ ጌታ እግዚአብሔር፣ ስለ ልጆቻቸው፣ ስለ አባት፣ ስለ እናታቸው፣ ስለ ሀገራቸው፣ ስለ ምድራቸው፣ ስለዚች ምድር፣ ስለሚኖሩባት ምድር ይሁን የኔ ጌታ እግዚአብሔር፣ በተጨነቁበት ነገር ሁሉ እግዚአብሔር አምላክና መድኃኒቴ የኔ ጌታ እግዚአብሔር አባት ሆይ ፈጣን የሆነችው ያንተ መልስ እንድትመጣላቸው ጸልያለሁ። ከላይ ከአርያም የኔ ጌታ እግዚአብሔር ኃይል እንድትመጣላቸው ጸልያለሁ። በሐኪም የኔ ጌታ እግዚአብሔር በዶክተሮች የሰሙት ክፉ ዜና እግዚአብሔር አምላክና መድኃኒት ክፉ መልእክት የኔ ጌታና አምላክ ይህን ያሳየኛል እንዲህ ያሳየኛል የሚል የኔ ጌታ እግዚአብሔር ማንኛውም በሽታ በጌታ በኢየሱስ ክርስቶስ ጠረኩት። በኢየሱስ ማንኛውም በሽታ በኢየሱስ ክርስቶስ ጠረኩት። በጌታ በኢየሱስ ክርስቶስ ጠረኩት። አምላክና መድኃኒት የኔ ጌታ እግዚአብሔር ተስፋ ሊያስቆርጥ ዓይኖቻቸው ወደ ሌላ እንዲያነሱ ሊያደርግ የሚወጣ የጨለማ ኃይል በኢየሱስ ስም የተገለበጠው፣ የክፉ ስራ የተገለበጠው አንተ ጸሎትን የምትሰማ የኔ ጌታ እግዚአብሔር፣ ማንንም የማትንቅ የኔ ጌታ እግዚአብሔር አባት ሆይ፣ አምላክና መድኃኒት የኔ ጌታ እግዚአብሔር፣ ዳንኤልን የኔ ጌታ እግዚአብሔር ከአንበሳ ጉድጓድ ያወጣህ የኔ ጌታ እግዚአብሔር፣ አምላኬና መድኃኒት የኔ ጌታ እግዚአብሔር፣ ጠላት ሊወረውራቸው ሀሳቡን የዘረጋባቸው ወንድሞች እህቶች ላይ ቢኖር በጌታ በኢየሱስ ክርስቶስ ስም ገለበጥኩት፣ ሀሳቡን ገለበጥኩት፣ በኢየሱስ ክርስቶስ ስም ገለበጥኩት፣ በጌታ በኢየሱስ ክርስቶስ ስም። አምላኬና መድኃኒት የኔ ጌታ እግዚአብሔር አባት ሆይ፣ አንተ አባታችን ሆይ፣ አንተ ተስፋችን ይሆን፣ አንተ መሐሪያችን ይሆን፣ አንተ ፍቅራችን ይሆን፣ አንተ በረከታችን ይሆን። ኢየሱስ፣ እኛን የምትጠብቅ፣ የማትተኛ፣ የማታንቀላፋ፣ እኛ ለአንተ ምስክሮች ነንና እግዚአብሔር አምላክ የአንተ ጥበቃና የአንተ ምሕረት በሕይወታችን እንድትበዛ፣ በሕይወታችን እንድትበዛ እለምንሃለሁ። ምርኮን ስጠን የኔ ጌታ አምላኬና መድኃኒቴ። ይህቺ ቤተ ክርስቲያን በምርኮ የተባረከች ትሁን፣ በምርኮ የተባረከች ትሁን፣ በነፍሳት የተባረከች፣ ጨለማውን የሚገፉ በኢየሱስ ክርስቶስ የሚነሱ፣ ጨለማውን የሚገፉ የኔ ጌታ እግዚአብሔር፣ በእውነት የኔ ጌታ እግዚአብሔር እንደ ኤልያስ በፊት የኔ ጌታ እግዚአብሔር የሚራመዱ፣ እንደ ኤልሳዕ በፊት የሚራመዱ፣ እንደ ግያዝ ያሉትን አለምንህም። እንደ ግያዝን አይደለም የምለምንህ የኔ ጌታ፣ እንደ ኤልሳዕ መንፈስ የሚነሱ፣ በኤልያስ መንፈስ የሚያገለግሉ፣ በአውሮፓ፣ በአሜሪካ፣ በአፍሪካ በኢየሱስ የሚነሱ፣ ለጥቅም የማይሮጡ የኔ ጌታ እግዚአብሔር፣ ጥቅምን የማይከተሉ፣ አንተን ብቻ የሚከተሉ፣ ሁሉን ትተው አንተን የሚከተሉ አገልጋዮች እንድታስነሳ፣ ትውልድን እንድታስነሳ፣ ለ generation እንድታስነሳ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። ትውልዱ አይበላም። ትውልድ አይበላም። ትውልድ አይበላም። ትውልድ አይበላም። አንተ እኮ አምላካችን ነህ። አንተ እኮ ተስፋችን ነህ። አንተ እኮ ብርሃናችን ነህ። የምትሰማን አምላክ። ትውልድ አይበላም። ትውልድ አይበተንም። ትውልድ አይበተንም። ትውልድ አይበተንም። ማዳንህን ይናገራል። ቸርነትህን ይናገራል። ትውልድ በ drug አይያዝም። ትውልድ የኔ ጌታ እግዚአብሔር ሆይ አይያዝም። የኔ ጌታ እግዚአብሔር ሆይ አይያዝ። በኢየሱስ ስም የማዳን እጅ ትዘርጋ፣ የምህረት እጅ ትዘርጋ ለ generation ኑ በኢየሱስ ስም። የክፉ ኃይል የፈረሰ ይሁን። በ generation ኑ ላይ የሚነሳ የሚያባብል በ YouTube ይሁን የኔ ጌታ እግዚአብሔር፣ በኢንተርኔት በተለያየ አቅጣጫ ትውልድን ወደ ጥፋት የሚያባብል ተኳኩሎ ተኳኩሎ የሚያባብል ክፉ ሁሉ በጌታ በኢየሱስ ስም ስራው የተገለበጠ ይሁን። በኢየሱስ ስም የተገለባበጠ ይሁን። የተተከለ ሁሉ በኢየሱስ ስም ይፍረስ። ይፍረስ በኢየሱስ ስም። ትውልዱ አይበላም። እኛ እያለን፣ እኛ ያንተ ልጆች እያለን ስምህን እንጠራለን። የኔ ጌታ እግዚአብሔር፣ በትውልዱ ላይ ስምህን እንጠራለን። ትውልዱ አንተን ያምልክ። ትውልዱ አንተን ያምልክ። ትውልዱ ለአንተ ይገዛ፣ ለአንተ ይገዛ። ትውልድ ለአንተ ይንበርከክ። ትውልድ በዲስኮ ቤት ጉልበቱ አይበላም። ትውልድ የኔ ጌታ እግዚአብሔር በሶዶም አይበላም። ትውልድ በሌዝቢያን መንፈስ አይበላም። በኢየሱስ ስም ሊበላቸው የሚወጣ የክፉ ኃይል በኢየሱስ ስም ይገልበጥ፣ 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 ይገልበጥ። ኢየሱስ፣ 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 ኢየሱስ። ኢያሱ በለመነ ጊዜ እኮ ፀሐይን ያቆምክ የኔ ጌታ እግዚአብሔር፣ ፀሐይ እንዳትጠልቅ ያደረግክ የኔ ጌታ እግዚአብሔር፣ ዛሬም አምላክና መድኃኒት የኔ ጌታ እግዚአብሔር፣ ትውልዱን ሊበላ የወጣ ዘንዶ በኢየሱስ ክርስቶስ ስም የተገለበጠ፣ ትውልዱን ሊያርድና ሊያጠፋ የወጣ የዲያብሎስ ሥራ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም ይገልበጥ፣ ይገልበጥ፣ ይገልበጥ በኢየሱስ ስም። ተመስገን አምላኬ ሆይ፣ ተመስገን። ስለ ሰማን እናመሰግናለን። እግዚአብሔር ተባረክ። ቅዱሳን የእግዚአብሔር ልጆች፣ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ትውልዳችሁ አይበላም። እግዚአብሔር ይርዳችሁ። ወደ እግዚአብሔር አይኖችን ማንሳት ቀላል አይደለም፣ ግን የሚረዳ አምላክ አለ። ጸጋውን የሰጠ እግዚአብሔር የታመነ ስለሆነ ጳውሎስ ሶስት ጊዜ እግዚአብሔርን ለመንኩት አለ። ጸጋዬ ይበቃሃል አለው። የእግዚአብሔር ጸጋ ይበቃናል። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ። እግዚአብሔር በፈቀደ ጊዜ ደግሞ አሜን። አሜን።